የኢትዮጵያ ፕሪምየር ሊግን መረጃ ቀዳሚ እናድርግ። ዛሬ በሚደረጉ ጨዋታዎች ይጠናቀቃል። ትላንትና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የነበሩ ጨዋታ ውጤቶችን ለማስታወስ ያህል ወልዋሎ አዲግራት ዩኒቨርሲቲ በወላይታ ዲቻ 2-0 በሆነ ውጤት ተሸንፏል። ያሬድ ደርዛ እና ብስራት በቀለ ነው ጎሎችን ያስቆጠሩት። ወላይታ ዲቻዎች ለ5 ሳምንታት ያህል ከጎል ጋር ተራርቀው ነበረ። ወልዋሎን በማሸነፍ ወደ ድል ተመልሰዋል። ወላይታ ዲቻ በሁለቱ አጋማሾች የተቆጠሩ ጎሎች ነው አሸናፊ ያደረጋቸው። 89ኛው ደቂቃ ላይ የወልዋሎ አዲግራት ዩኒቨርሲቲ አሰልጣኙ ጸጋዬ ኪዳነ ማርያም ባልተሳዩት ያልተገባ ባህሪ በቀጥታ ቀይ ካርድ ከሜዳ እንዲወገዱ ተደርጓል። ረዳት አሰልጣኙ አታህልቲ በርሀ ወልዋሎ አዲግራት ዩኒቨርሲቲን ወክለው ስለ ጨዋታው አስተያየት ሰጥቷል እና በጨዋታው አቅማችን የፈቀደውን ነገር ለማድረግ ሞክረናል። ነገር ግን አሁንም ጥቃቅን ነገሮች በአግባቡ መከወን አለመቻላችን ዋጋ እያስከፈለን ነው ሲሉ ተደምጧል። አሰልጣኝ ያሬድ ገመቹ ወላይታ ዲቻን ይመራሉ። እጅግ በጣም ጥሩ ጨዋታ ነበር። በነበሩት 3 ቀናቶች የተጫዋቾቹ አእምሮ ላይ ሰርተን በመምጣታችን ወሳኝ ድል አሳክተናል ነው ያሉት። ሲዳማ ቡናና መቀለ 70 እንደርታ ደግሞ 0-0 በሆናቸው ውጤት ጨዋታቸውን አጠናቀዋል። ዛሬ የ14ተኛ ሳምንት ጨዋታ የመጨረሻ መርሃ ግብሮች ይከናወናሉ። 9 ሰዓት ላይ ፋሲል ከነማ ከኢትዮጵያ ቡና ይገናኛሉ። በተመሳሳይ ነጥብ ደረጃ ሰንጠረዡን ተከታትለው ተቀምጠውበታል። ሁለቱ ቡድኖች ጥሩ ፉክክር ያደርጉበታል ተብሎ ነው የሚጠበቀው። አጼዎቹ ተከታታይ ሁለት ጨዋታዎችን በአቻ ነው ያጠናቀቁት። ነገር ግን ከዚያ በፊት የድል ጉዞ ላይ ነበሩ። አሰልጣኝ ውበቱ አባተ ይህንን ቡድን ይመራዋል። ጠንካራ የሚባል ጠጣር የመከላከል ስፍራን ገንብቷል። ባለፉት አራት ጨዋታዎች አንድ ጎል ብቻ ነው የተቆጠረባቸው። በኢትዮጵያ ቡና በኩል እንደዚሁ ጠጣር የሚባል የተከላካይ ስፍራ አላቸው። በአሁኑ ሰዓት አራት ጨዋታዎች ላይ ጎል አልተቆጠረባቸውም እና ይሄም በዛሬው ጨዋታ ጥሩ መርሃ ግብር እንድንመለከት ከወዲሁ ጠቋሚ የሆነ ነገር ሆኗል። ኢትዮጵያ መድን ከሐዋሳ ከተማ 12 ሰዓት ላይ ይገናኙና ጨዋታ መርሃ ግብሩ የ14ተኛ ሳምንት ማብቂያ ይሆናል። ኢትዮጵያ መድን ወደ ሻምፒዮኖቹ እየተጠጋ ነው የሚገኘው። ተከታታይ ጨዋታዎችን ማሸነፍ የሚችል ከሆነ ወደ መሪነቱ ይመጣል። የዛሬውን ጨዋታ ካሸነፈ ሁለተኛ ደረጃ ላይ ይቀመጣል። ደግሞ ተስተካካይ መርሃ ግብሮች ስላሉት ይህንን ለማድረግ እድል አለው። ሐዋሳ ከተማ ላለመውረድ እየታገለ ያለ ክለብ ሆኗል። የታችኛው የሊጉ ግርጌ ላይ የተቀመጠ ክለብ ነው። የደረጃ ሰንጠረዡን ስናይ መቻል እየመራ ነው። አንደኛ ላይ ተቀምጧል በ25 ነጥቦች 13 ጨዋታዎችን አድርጓል። ሀዲያ ሆሳዕና 23 ነጥቦችን ይዟል በ12 ጨዋታ። ባህር ዳር ከተማ 22 ነጥብ ይዟል በ13 ጨዋታ። ወራጅ ቀጠናውን 15ኛ ላይ የተቀመጠው ኢትዮጵያ ንግድ ባንክ ነው በ14 ነጥብ። ስሁል ሽረ 11 ነጥብ ይዞ 16ኛ፣ ሐዋሳ 10 ነጥብ ይዞ 17ኛ፣ ወልዋሎ አዲግራት ዩኒቨርሲቲ 1 ነጥብ ብቻ ይዞ የሊጉ ግርጌ 18ኛ ላይ ተቀምጧል። ወደ ውጭ መረጃዎቻችን ስንሸጋገር ትላንትና የነበሩ የጨዋታ ውጤቶችን በማስታወስ እንጀምራለን። ትላንትና በእንግሊዝ ፕሪምየር ሊግ የሰሜን ለንደን ደርቢ ነበረ። አርሰናል ቶተንሃም ሆትስፐርስን 2-1 በሆነ ውጤት አሸንፏል። ቶተንሃም ቀዳሚ ነበር ጎል በማስቆጠሩ ኤምሬትስ ላይ ሂዩንግሚን ሶን 25ኛው ደቂቃ ላይ ጎል አስቆጥሮ ነበረ። ነገር ግን ዶሚኒክ ሶላንኪ በራሱ መረብ፣ ሊያንድሮ ትሮሳርድ ደግሞ የመጀመሪያው አጋማሽ ሊጠናቀቅ አንድ ደቂቃ ሲቀረው መደበኛው ሰዓት ባስቆጠሯቸው ጎሎች አርሰናል አሸንፏል። ለሚኬል አርቴታ ውጤቱ በጣም አስደሳች ነው የሚሆነው። ከመሪው ሊቨርፑል ያላቸውን የነጥብ ልዩነት ወደ 4 ዝቅ አድርገዋል። ባለፉት ጨዋታዎች ላይ ውጤት አልቀናቸውም። በካራባው ካፕ በግማሽ ፍጻሜ መርሃ ግብር በኒውካስል ዩናይትድ በመጀመሪያው ዙር ተሸነፉ። ከትላንትና ጨዋታ 72 ሰዓት ቀደም ብሎ ደግሞ በኤፍኤ ካፕ የሶስተኛ ዙር ጨዋታ ማንቸስተር ዩናይትድ በጎደሎ ተጫዋች ሆኖ አሸንፏቸው ነበረ። የትላንቱ ውጤት ግን ለቡድኑ መነቃቃትን የፈጠረ ነው። ስፐርስ በሊጉ 11ኛ ሽንፈታቸው ሆኖ ተመዝግቧል። የአንጅ ፖስቴኮግሉ ቡድን በጣም መጥፎ ጊዜን በዚህ ውድድር ዓመት እያሳለፈ ነው የሚገኘው። ከመሪነት ቦታ ላይ ሆነው 18 ነጥቦችን ካሁኑ ጥለዋልና ከቶተንሃም በበለጠ መሪ ወይም ጨዋታውን ነጥብ ይዞ መውጣት እየቻሉ ብዙውን ነጥብ የጣሉት ፉልሃሞች ናቸው፣ 19 ነጥብ። ቀጣይ የአንጅ ፖስቴኮግሉ ቆይታ ስስ በረዶ ላይ እንደመቆም ነው። ምናልባት ተሰብሮ ወደ ታች ሊገቡ ይችላሉ እና የመሰናበት ዕጣ ሊገጥማቸው ይችላል። በሌላ ጨዋታዎች ትላንትና ኒውካስል ዩናይትድ 3-0 በሆነ ውጤት ወልቭስን አሸንፏል። አሌክዛንደር ኢዛክ ሁለቱን ጎል አስቆጥሯል። አንቶኒ ጎርደን ሌላኛውን ጎል ማስቆጠር የቻለ ተጫዋች ነው። የኤዲ ሃው ቡድን ኒውካስል ዘጠነኛ ተከታታይ ድላቸው ሆኖ ተመዝግቧል።
ታህሳስ ወር ሲጀመር 12ኛ ደረጃ ላይ ነበሩ። አሁን የቻምፒየንስ ሊግ ቦታን ይዘዋል። አራተኛ ደረጃ ላይ ተቀምጠዋል። አሌክዛንደር ኢዛክ ተከታታይ አምስት ማነው ስምንት የሊግ ጨዋታዎች ላይ ጎል በማስቆጠር አራተኛው ተጫዋች ሆኗል። ከሱ በፊት ሩድ ቫን ኒስተልሮይ፣ ዳንኤል ስታሪጅ እና 2015-16 ደግሞ 11 ተከታታይ ጨዋታ ላይ በሊጉ ጎል ያስቆጠረው ጄሚ ቫርዲን እንግዲህ ተርታ ራሱን ማካተት ችሏል። ትላንትና ማርቲን ዱብራቭካ ጥሩ የሚባል ምሽት ግብ ጠባቂው አሳልፏል። 36 ዓመቱን ያከበረበት ምሽት ነበር። ጎል ሳይቆጠርበት ወጥቷል። ኤቨርተን ደግሞ በአስቶን ቪላ በሜዳው ጉዲሰን ፓርክ 1-0 ተሸንፏል። ኦሊ ዋትኪንስ ብቸኛውን የማሸነፊያ ጎል ለአስቶን ቪላ ማስቆጠር የቻለ ተጫዋች ነው። ትላንትና የ61 ዓመቱ ስኮትላንዳዊ ዴቪድ ሞይስ ሁለተኛ ጊዜ የኤቨርተን አሰልጣኝ ሆነው ጨዋታ የጀመሩበት ነበረ። ለ11 ዓመታት ኤቨርተንን አሰልጥነው ነበር። ከዛ 2013 ላይ የማንቸስተር ዩናይትድ አሰልጣኝ ሆነው ከተሾሙ በኋላ እንግዲህ 12 ዓመታትን ጠብቀው ዳግም የኤቨርተን አሰልጣኝ ሆኗል። ነገር ግን አጀማመራቸው በሽንፈት ሆኗል። ለአስቶን ቪላ የኡናይ ኤምሪ ቡድን 35 ነጥብ ይዘው ከማንቸስተር ሲቲ ጋር በነጥብ ተስተካክለው ሰባተኛ ደረጃ ላይ ነው የሚገኙት። ሌስተር ሲቲ ክሪስታል ፓላስን ገጥመው 2-0 በሜዳው ተሸንፏል። ዦን ፊሊፕ ማቴታ እና ማርክ ጌሂ የክሪስታል ፓላስን ጎሎች ያስቆጠሩ ናቸው። ሩድ ቫን ኒስተልሮይ የሌስተር ሲቲ ዋና አሰልጣኝ ሆኖ ከተሾመ በኋላ ማግኘት ከሚገባው 24 ነጥብ በሊጉ አራቱን ያሳካው ተከታታይ ስድስተኛ ሽንፈት ነው ለሌስተር ሲቲ። 19ኛ ደረጃ ላይ ሆነዋል። እናም ሩድ እንግዲህ ከሌስተር ሲቲ ሁለተኛው አሰልጣኝ ሊሰናበት የሚችልበት ውጤት ነውና የእሱም ጊዜ እንደዚሁ ጥያቄ ውስጥ ሊያስገባ የሚችሉ ውጤቶች እየተደጋገሙ መጥተዋል። ትላንትና በሌሎች ሊጎች በጀርመን ቡንደስሊጋ ባየር ሚዩኒክ አሸንፎ ወጥቷል። ሆፈንሃይምን 5-0 በሆነ ውጤት ሌሮይ ዛኔ ሁለት ጎል አስቆጥሯል። ሃሪ ኬን ጎል አስቆጥሯል። ራፋኤል ጌሬሮ እና ሰርጅ ግናብሪ ጎሎችን አስቆጥሯል። ከባየር ለቨርኩሰን ከተከታያቸው ያለውን የነጥብ ልዩነት ሚዩኒክ ወደ አራት ከፍ አድርጓል። በአንድ ነጥብ ነበረ ልዩነቱ፣ አሁን ወደ አራት አስፍተውታል። 42 ነጥብ ይዟል ባየር ሚዩኒክ። ባየር ለቨርኩሰን 38 ይዟል። በሴሪያ ኢንተር ሚላን ቦሎኛን ገጥሞ በአቻ ውጤት በሜዳው አጠናቋል። ደንዝል ደምፍሪስ እና ላውታሮ ማርቲኔዝ ኢንተርን መሪ ያደረጉ ጎሎች አስቆጥረው ነበረ። ነገር ግን አቻ ለማጠናቀቅ ተገደዋል። ከናፖሊ ያላቸውን የነጥብ ልዩነት ወደ አንድ ማጥበብ ይችሉ ነበር። አሁን ግን ሶስት የነጥብ ልዩነት በመሀላቸው አለ። ናፖሊ 47 ነጥብ ይዟል በ20 ጨዋታ። ኢንተር 19 ጨዋታ አድርጎ 44 ነጥብ አለው። 43 ነጥብ የያዘው አታላንታ 20 ጨዋታዎችን አድርጎ ሶስተኛ ደረጃ ላይ ተቀምጧል። ኢንተር ተስተካካይ አንድ መርሃ ግብር አለው። በነጥብ ከናፖሊ ጋር የሚስተካከልበት እድል ይኖራል። በኮፓ ዴል ሬይ በስፔን የንጉስ ዋንጫ ባርሰሎና 5-1 በሆነ ውጤት ሪያል ቤቲስን ትላንትና አሸንፏል። ሳውዲ አረቢያ ላይ የስፔን ሱፐር ካፕ ጨዋታ ተደርጎ ማድሪድን በኤል ክላሲኮ 5-2 አሸንፈው ዋንጫውን ወስደው ነው ወደ ስፔን የመጡት። ትላንትና ደግሞ ወደ ሩብ ፍጻሜ መቀላቀል ችለዋል። ጋቪ፣ ራፊኛ፣ ፌራን ቶሬስ፣ ዡል ኩንዴ እና ላሚን ያማል ጎሎቹን አስቆጥሯል። እንደ ባርሰሎና ሁሉ ሩብ ፍጻሜውን የተቀላቀለው አትሌቲኮ ማድሪድ ነበረ። ሁሊያን አልቫሬዝ፣ ሪኬልሜ እና ደግሞ ሁለት ጎሎችን ያስቆጠረው ሶርሎስ አትሌቲኮ ማድሪድ 4-0 ኤልቼን እንዲያሸንፍ ምክንያት ሆነዋል። ዛሬ የሚደረጉ የጨዋታ መርሃ ግብሮች አሉ። ለመጠቆም ያህል በእንግሊዝ ፕሪምየር ሊግ ኢፕስዊች ታውን ከብራይተን ኤንድ ሆቭ አልቢዮን ምሽት 4 ሰዓት ከ30 ጨዋታው ይደረጋል። ማንቸስተር ዩናይትድ ምሽት 5 ሰዓት ላይ ከሳውዝሃምፕተን ጋር ይገናኛሉ። የመስመር አጥቂው ዲዮጎ ዳሎ ለማንቸስተር ዩናይትድ ግልጋሎት አይሰጥም። ምክንያቱም በኤፍኤ ካፕ የሶስተኛ ዙር ጨዋታ ቡድኑን በሁለት ቢጫ ካርድ ከሜዳ እንዲወጣ ስለሆነ ነው። የሩበን አሞሪም ስብስብ ማርከስ ራሽፎርድንም አያገኝም ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ በተከታታይ ጨዋታ ከሊቨርፑል 2 አቻ በፕሪሚየር ሊግ፣ ከአርሰናል ደግሞ በጎደሎ ተጫዋች ጨዋታውን የኤፍኤ ካፕ ሶስተኛ ዙር መርሃ ግብር አሸንፎ እንደወጣ ይታወሳል። አሰልጣኙ ሩበን አሞሪም በእነዚህ ጨዋታዎች ካየሁት የበለጠ በሳውዝሃምፕተን ከሚደረገው ጨዋታ ስለ ተጫዋቾቼ ባህሪ ብዙ እማራለሁ ብለዋል። በሁለቱ ጨዋታዎች ማንም ሰው ውጤት እንድናመጣ አይጠብቅም ነበረ። አሁን ግን እንድናሸንፍም ጥሩ እንድንጫወትም ብዙ ሰው ይጠብቅብናል እና ከተጫዋቾቼ ብዙ የምማረው ዛሬ በሚደረገው ጨዋታ ነው ሲሉ አስተያየታቸውን ሰጥተዋል። ማርከስ ራሽፎርድ በቡድን ስብስብ ይኖራል አይኖርም የሚለውንም እንደዚሁ ማረጋገጫ ሳይሰጡ ወጥተዋል። ለጨዋታው ይሆናሉ ብዬ ያልኳቸውን ተጫዋቾች እመርጣለሁ ሲሉ ሩበን አሞሪም ተናግሯል። ሃሪ መጓየር የመሪነት ብቃቱ እንደተመለሰ ተናግሯል። የ31 ዓመቱ ተጫዋች 2019 ላይ ነው በ80 ሚሊዮን ፓውንድ ክለቡን የተቀላቀለው። በኤሪክ ቴንሃግ አሰልጣኝነት ዘመን ግን አምበልነቱን ተነጥቆ የቋሚ ተሰላፊነት እድሉንም እንደዚሁ አጥቶ ነበር። አሁን በሳቸው ስር የተነቃቃ ብቃትን እያሳየ ነው። ተጫዋቹ የመሪነት ብቃቱ ተመልሷል። ጥሩ የሚባል አቋሙን እያሳየ እንደሆነ ገልጿል። በራስ መተማመኑም ጨምሯል ነው ያሉት።